እኮ የእጇ ስራ እኮ ነው፣ የእጅ ስራሽ።
እንግዲህ ምን ይደረግ እንግዲህ።
አስመርቂው።
እኔ እንኳን ደህና ነኝ። ሹሹ ያው ጠርብ ድንጋይ መስሎ ቀረ። ይኸው እና በፈረስ ጭራ ነው የፈረሱን እንዲያክል ያስደረገችው። 5 ደቂቃ ጥቁር ዋሻ ውስጥ ገብቼ ለመውጣት ብዬ አጠጥታኝ እኮ ነው ዶክተር።
ጠጥተህ ነው።
አጠጥታኝ እኮ ነው ያን ቀን።
አትበል። እቺ እንትን የቺተሮች እንትን
ጥሽ የሰው ሳልበቃሽ ብሏል። አንቺ መናጢ፣ እቺ መናጢ ገድያት እቺ መናጢ።
ረፍ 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 ረፍ፣ በእናትህ ረፍ።
ዶክተር፣ አዋቂ ተብዬዎችስ አስተካክለው ስራቸውን በአግባቡ አይሰሩ።
እሱ እኮ ነው ችግሩ።
እሷ የጠየቀችው መስተፋቅር፣ እነሱ ያደረጉት የአህያውን እንዲያክልብኝ።
የስራ ጥራት የላቸው። አየህ።
አይ።
ግባ ታሜ ግባ። እንዳረግጠህ አታውልቅ፣ ተው ጫማህን ተው።
ዝም ብዬ ልግባ?
ግባ ግባ። ያው እንግዲህ ሆስፒታላችን ይሄን ይመስላል።
ሆስፒታል ነው አላልክም?
ኧረ በስመ አብ። አይ እንትን ነው፣ እስኪ ስቱዲዮአችን ነች። እስቲ እንግዲህ ግባና አረፍ በላ፣ ላጫውት ያለውን ነገር አዲስ ነገር አለ።
ቆንጆ ቤት፣ ቆንጆ ቤት።
አዎ።
አንተ ልጅ እንደው ስንቴ እንደምትሸውደኝ።
አዎ፣ እስቲ እንግዲህ ማናደርገው የለም መቼም ደንበኞቻችን እና እንዴት ነው? ምን አዲስ ነገር አለ ሹሻችን ላይ?
ምን ሹሹ ምን ይሆን ብለህ ነው እሱ አልተኛም አለ አልቀመጥም አለ እኮ።
አይዞ አይዞ፣ ለበጎ ነው። አሁን እየደረስን ነው እና ያለውን ነገር የጠራሁም አንደኛው ምክንያት ለሱ ነው። እስቲ እቺ ነገር ባለፈው ካስታወስክ mic ነች፣ ድምጽ መቅጃ ነች። እሺ።
የድምጥ
አዎ፣ በዚህ እናድርጋትና።
እሺ።
እና ምን አዲስ ታዲያ በእናትህ ታምዬ፣ ሁሉ ሰላም?
ሰላም ነው ይመስገን። ምን ያው እንደምታየው ነው እንግዲህ መቼም መፍትሄ ጠፋ እኮ።
ግን ሳየው ደህና መሰለኝ፣ ከባለፈው ደህና መሰለኝ። ታውቃለህ ነው አይኔ ነው።
አይ መስሎ ነው እንደው ልብሱ ትንሽ ሰፋ ስላለ ነው እንጂ ያን ያህል አይደለም።
አዎ።
ያው እንደምታየው ነው እንግዲህ መላም የለው መቼም።
ኧረ በቃ እንደዛው ነው።
እንደው መቼም ታንተ ፊት ስሆን ነው እንጂ እንደዚህ ሰው ፊት እንደዚህ አልሆንም እኮ። እንዲሸፍኝ እኮ ነው ሌላ ሰው ጋር
ለብሰው
እንዲሸፍኝ።
ከባለቤት ጋርስ እንዴት ነው? ከሚስት ጋር ያለው ነገር እንዴት ነው አሁን?
አሁን ከዛን ቀን ጀምሮ በቃ የተወሰኑ እቃዎችንና ልብሷን ምናምን ነገር ይዛ እናቷ ጋር ሄደች። እናቴ ጋር ሄጄ ካልተረጋጋው ብላ እምቢ አለች። እኔም ብለምን ብለምን ጉልበቷ ጋር ወድቄ ብሰቃይ ምን ብል ልትሰማኝ አልቻለችም። ያው በ3 ቀን በ4 ቀን አንዴ እየመጣች የሆነ የምትፈልገው ነገር ሲኖር እየመጣች ትወስዳለች እንጂ አታናግረኝም። እኔን በሩን ራሱ ሳታንኳኳ ነው የምትገባው ብታይ።
አዎ በጣም የሰራውም ጥፋት ታውቃለህ።
በጣም በጣም ባላናገረች ቁጥር እኔም ጭንቀቴ እየጨመረ ሄደ። አሁንማ ትንሽ እንደው ሰሞኑን ራስ ምታት ራሱ ያስቸገረኝ ነበር። ትንሽ ጤናዬም መታወክ እየመጣብኝ ነው። በዚህ በሹሹ ጉዳይ ሳይሆን በቃ ጭንቀቱ በእሷ ምክንያት፣ በቃ በእሷ ምክንያት።
ጭንቀቱ። አሁንማ እንዳልኩ ነው። አሁን ያው ነገሮችን አሁን የጠራውህ ያለ ምክንያት አይደለም። ከዛ ድረስ አስነስቼ ድረስ ያስመጣው ጥሩ ነገር ስላለ ነው፣ የሚያመላክት ነገር ስላገኘን ነው። የልፋታችን ያክል።
እውነትህን ነው።
አዎ እና አዎ ታሚ ጥሩ ተስፋ ያለው ነገር ነው።
ኧረ ተው።
ያው እንግዲህ ግን እንድትረጋጋ እንፈልጋለን። በተረጋጋ መንፈስ ነው እንድናወራ የምንፈልገው። ያገኘነው ነገር ያው ትዕግስትን እናወራታለን ብዬ ነበረ። አውርተናታል። ትዕግስት ያው የጓደኛ ማለት ነው እንግዲህ።
አዎ ያው እሱማ እኔም ጥርጣሬ አድሮብኛል እኮ፣ ጠርጥሬያለሁ እኮ እኔም።
አይ እሱስ ብጠረጥርማ ነገሮችን በጊዜው ታቆም ነበር። አሁን ያው ነገሩ አለፈ እንደው አናንሳው እንጂ አንድ ነገር ሆኗል። አሁን አንተ ማድረግ ያለብህ የወደፊቱ ማስተካከል ነው እና እስቲ ጠርቻታለሁ፣ እሷን አውርቻታለሁ፣ ብዙ ነገሮችን ነግራኛለች። እንደ አጋጣሚ ደግሞ ሆኖ እዚህ ነች ያለችው።
ኧረ ተው።
አዎ በጣም ያው ካልሄድኩ ምናምን ስትለን ነው እዛ አስገብተን ያስቀመጥናት።
እንደው የኔን ጉዳይ አንስተህ በደንብ አናገርካት?
አይ ቃል በቃ እያንዳንዶቹ ነገር ያው ካሜራ ምናምን አስቀምጠናልና።
እውነት?
አሁን እናሳይሃለን።
አይ እንደው ደከምክ እኮ ዶክተር።
ካስፈለገ ያለውን ነገር። እሷ በአካልም ስላለች።
አይ እንደው እንዴት ነው እንደው ካወራሯ የሆነ የምትሰማው የምትገምተው ነገር እንደው ይኖር ይሆን?
ኧረ ምን በቃ ስራ ጥሩ ነገር አዎ በደንብ አለ እንጂ በቃ አሁን አንተ እንደው ከራሷ አንደበት እንድትሰማው ምናምን ብዬ ነው እንጂ አለች፣ ተቀምጣለች።
ኧረ። አይ
እንዴት ነው?
ተሰቃየሁልህ እኔማ።
እ?
ተሰቃየውልህ።
እንዴት?
ዋ ያው የምታየው እንግዲህ።
አይ እንዴት ማለት ያው እንደው ከዚህ የተለየ ነገር ገጥሞ ከሆነ ብዬ ነው።
ከባድ እኮ ነው። ያው የባለቤቴ ከቤት መውጣት፣ ብትመጣ አታናግረኝ፣ ልታየኝ አትፈልግ። እኔ በዚያ ላይ ጭንቀቱ፣ በዚህ የሹሹ ጉዳይ እንዲህ ባጥፈው እንዲህ ብጨብጠው የት አባቱ ለስ ብሎ የት አባቱ ንስስ።
ተቸግረሃል በጣም።
አይ ተወኝ እስኪ ወንድም አለም፣ እንደው ዶክተር ተወኝማ።
ቱታ ነው ደግሞ ብዙ ጊዜ እንትን የምትለው።
በቃ እንደዚህ ቱታ ለብሼ ሰፋ ስለሚል።
ስለዚህ ላምጣትና እንስማ እስቲ።
እስኪ እንዳልኸው ይሁን።
እንድታስረዳ እሺ መጣሁ።
እስኪ እንዳልኸው ይሁን። እሺ።
ምን ላምጣልህ በዛው?
ኧረ ተወው።
የሚበላ ምናምን?
ምንም ነገር ቤት በልቻለሁ።
በልተሃል ምሳ?
ይመስገነው ምግብ እሞክራለሁ። እኔ እሷ ብትልም እሰራለሁ እኮ።
በቃ አንተ ጎበዝ ነህ።
ችግር የለውም።
አንተ በጊዜ መጥተሃል። እንዴ?
ትዕግስት፣
ወይኔ ጉዴ!
እንዴት ነሽ?
ተፈጥሮ ነው።
ይኸው እኮ ያልጠበቅነው ነገር ገጥሞን።
አየሽው አይደል?
እንደው ነይ እስኪ።
አሳያት እስቲ ጉዷን። እዩ።
ኧረ እንደው ልታየው የማይገባ እንደው ሸፈን ካላረኩት።
ምን ሆነህ ነው? ምን ተፈጠረ?
ያው ከጥቂት ጊዜ ወዲህ ይኸው እንዲሆንሁኝ።
ምን ተፈጠረ? ምን ተፈጠረ ታሜ?
ኧረ
ምን ተፈጠረ እያለች ነው።
አንቺ ደግሞ እንደው ለማውራትም እንደው ከባድ ነው፣ እንደው ችግር ነው መቼም።
ይሄ እኮ ነው ያልኩሽ እኮ እንደዚህ ነው ይኸውልሽ ሆኖ የነበረው።
ይኸው በቃ እስኪ ተይው እንጂ ለምን እሸፍነዋለሁ?
2 ወር ሙሉ
ተይው ወደ መቼስ
ማየት አለ እሷ ያላየችው እኮ ይሄ እኮ የእጇ ስራ እኮ ነው፣ የእጅ ስራሽ።
ተይው እንግዲህ ምን ይደረግ እንግዲህ።
እሺ አሁን እንዴት
አስመርቂው።
እኔ እንኳን ደህና ነኝ። ሹሹ ይኸው ጠርብ ድንጋይ መስሎ ቀረ። ይኸው
አዮ።
ወይኔ ጉዴ!
ሰፈር ሰው አያየኝ፣ ስራ ቦታ ልሄድ ሰው ወክዬ ነው ስራዬንም እየተሰራ ያለው።
ነገርከኝ ማስረሽ ለምን አልደወልክም? እንደዚህ እስከምትሆን
ኧረ አንቺ ደግሞ እንዴት ተብሎ ይሄን ለማንስ ይነገራል? ቁሞ ቀረ ተብሎ አይነገርም። ጉድ እኮ ነው። ያልተያዘ ግልግል ያውቃል አሉ።
ምን እያደረግክ ነው? ሕክምና ሄድክ ወይስ እንዴት ነው?
ምንም ያው እንግዲህ ዶክተር ነው እንግዲህ እኔም እንዲያው እንዳንተ አይነት ችግር ገጥሞኛል ምናምን ሲለኝ ነው እንጂ እኔ ሰውም እንዲያየኝም አልፈልግም ነበረ። ብቻዬን ነው ቤትም የምውለው። ያው በቃ እንግዲህ እንዲሆነ ያው ከጊዜ ወደ ጊዜ በቃ መወጠር ነው መወጠር መወጠር
እየጨመረ ነው የመጣው።
ምንም በቃ እየተወጠረ እንጂ ምንም እየቀነሰም አይሄድም። በቃ።
እሺ።
አይ ተይው እስኪ አንቺው ሊሰር ያለ አህያ እኮ ነው የሚመስለው። ተይኝ እስኪ።
እንዴት ነው እያየሽው ነው? እየተገረምሽበት ነው? ተክለ ቁመናው በትረ ጃንሆይ መስሏል። ይኸው
አንተ ዶክተር ትቀልዳለህ አይደል?
አይ እኔና እሷ እየተግባባን ነው እና ይሄ ሁሉ ነገር ነው አሁን የእጅ ስራሽ ይኸው አስመርቂ መሰረት ጣይ ይሄ ሁሉ አሁን እንዴት ነው ያየሽ ያለሽው?
ቀለድብኝ አንተ እንዲያው።
ድልድይ መስሎ እንደዚህ።
እንዲያው እንሸፍንላት ወይ ወይስ?
እስቲ አይ እኔ ራሱ ሳየው እየረበሸኝ ስለሆነ አሁን ታምዬ ከቻልክ ሸፍነውና ከእሷ ጋር ማውራት ፈልጌ ነው።
ሴት ልጅ ፊት እኮ ጥሩ አይሆንም ብዬ እኮ ነው።
እሱን ነው የምልህ። አሁን አስተያየትሽ ወደ ሌላ እንትን እየገባሽ መሰለኝ፣ ሌላ mood ውስጥ ገባሽ እንዴ?
እንዲያው ተሸፍኖም እኮ ተደብቆ የሚያይ ነው የሚመስለው።
እንዴት ነው ነገሩ?
ማለት እንደዛ ባታይብኝ ደስ ይለኛል። እኔ እንደዚህ አይነት ነገር ፈልጌ አላደረኩትም መቼስ።
እየሰማህ ነው አንተ ስማ፣ አይነኑን አትያት፣ ዝም ብለህ ስማ። አሁን እንድትሰማ የጠራው እንጂ ላገናኛችሁ ፈልጌ አይደለም። አሁን ነገር ስማ፣
ቆይ ቆይ የጠረጠርኩት ነገር እውነት እየሆነ መጣ ማለት ነው።
አሁን እኮ እሱን ነው እንድትሰማ። አሁን ይኸውልህ እኔ ልነግርህ አይደለም ከእሷ አንደበት እንድትሰማው ነው እንጂ በስልክ እኮ
እስኪ እንደው አንድ በአንድ ጠይቅልኝ ጠይቅልኝ።
አዎ እኮ እሷ እንስማ ቲጂ፣ ይኸውልሽ አሁን ለእኔ እንደነገርሽኝ አሁን ስለ አባብዬ ምናምን ነገር ስለ አያትሽም ያጫወትሽኝ ነገሮች አሉና አሁን አንገት መድፋቱ ብዙ እንትን አይታየኝም ጥቅሙና ንገሪው እኛ ሳንነግረው።
ምንድን ነው የምታውቂው ነገር አለ እንዴ በሹሹ ጉዳይ?
እኔ ከምነግረው ይሻላል ከራስሽ አንደበት ብዬ እኮ ነው። እኔ ችግር የለውም ማርዳት ቀላል ነው ከሆነበት።
ምንድን ነው ልትነግረኝ የፈለገችው? አንቺ ስለ ሹሹ የምታውቂው ነገር አለ እንዴ?
እሷ ነች ይኸው ይሄን የሰጠች በትረ መኮንን እያልኩ እኮ ነው። እሷ ነች ምክንያቱ።
ቆይ አንዴ አይደለም ተረጋጋ። ማለት እኔ መቼስ
እኮ ትዕግስት፣ አንቺ በእኔ ላይ እኔ እንደዚህ እንዲህ እንደሆነ እኔ ኧረ ምን አይነት ሰው ነሽ? ኧረ ምን አይነት ሰው
ተረጋጋ እንጂ መች ነገርኩህ ገና ምኑ
ማለት እኔ
አንቺ ነሽ እኔን እንደዚህ ሲቃይ የዳረግሽኝ።
ክፉ ነገር እንዲደርስብን እንደማልፈልግ ታውቃለህ አይደል? አይደለ?
እና ደስተኛ እንደሆን ነው እንደዚህ ለሰው ለመናገር
ቆይ አንዴ መጀመሪያ
ወይኔ ታሜ፣ ወይኔ ታሜ፣ ወይኔ ታሜ።
ልጨርስልህ አሁን ነው።
ጠርጥሬ ነበር፣ ጠርጥሬ ነበር።
አልጨረስኩም። አሁን ገና እኮ ነው። አሁን እኮ ይሄን እኮ ምክንያቱ እሷ ነች ነው ያልኩህ እንጂ እንዴት አደረገችው የሚለው ነገር ደግሞ ስርዓቱን የጠበቀ አመጣጥ አለው። አታበላሽ።
ዝርዝር መረጃም አለው ልትለኝ ነው?
እንዴት አደረገችው የሚለውን ነገር እንዴት ነው ያደረግሽው? አሁን እሱንም ልንገረው ወይስ ትነግሪዋለሽ? እኔ እኮ አቀሳሳሪ ያደረግሽኝ። አሁን ስነግረው እሱ ይበልጥ እያናደደው ነው የሚሆነው። አነጋገሬም ልክ አይደለም፣ እያቃጠርኩ ነው። እንደዚህ ሆኖልህ ስለው ጥሩ አይደለም።
ወይኔ ታሜ ወይኔ ታሜ
አንቺ የሆነ ነገር በቃ እንደዚህ እንደዚህ አድርጌ ያለው ይቅርታ አድርግልኝ እባክህ፣ እንደዚህ እንደዚህ እኮ እንደዚህ አድርጌ።
ለካ የቅርብ ሰው ነው የሚጎዳው። ወይኔ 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 ወይኔ።
እኔ ለአንተ ክፉ ነገር አስቤ እንዳልሆነ እያወቅህ እንዴ እኔ ለአንተ እንደዚህ አድርጋለሁ እንዴ?
ምን አደረኩሽ?
ታውቃለህ አይደል?
የኔ ኃጢአት ቢሆንም እኮ ያንቺም አለበት እኮ።
እኮ እኔ አንተ
ጠጥተን ሰክረን አይደለም ለዚህ ለማይሆን ድርጊት ውስጥ የገባ ነው።
አይ
እኮ እሱ የሁለታችንም ስሜት አይደል?
አይ አይ
እንደው መጀመሪያ ልታም ምን መሰለህ፣ መጀመሪያ እንዳገኘኋትማ እኔ ከእሱ ጋር ምንም አይነት ግንኙነት የለኝም፣ በ6 ወር አንዴ ነው የምንገናኘው። እንኳን እንደዚህ ሹሹን ዞር ብዬ ላይ ይቅርና ስጨብጠውም እንደዚህ በእንጨት አልነካውም ብላኝ ነግራኛለች።
እሱንማ እውነቱን ነግሬ የለ እንዴ?
ግን
እሱን እባክህን በስነ ስርዓት የምትነግረው ከሆነ ንገረው እንዴ።
ወይኔ አይ
እንደዛ ነው እኮ አይደል እንዴ? እውነቱ ሚስቱ ስትወጣ
ምን አደረኩሽ? እንደው ምን አደረኩሽ? ምን በደልኩሽ? እንደው
ይኸውልህ እሱ ብቻ አይደለም ታሜ፣ እኔ
አንቺ አሳስተሽኝ የራሴን ጥፋት ነው ብዬ አምኜ ለተቀመጥኩኝ።
ይኸውልህ እኔ ሰማኝ ልጨርስልህ፣ ብዙ ነው ያለው፣ ብዙ ብዙ እኮ ነው። አሁን እንደሆነ ታውቃለህ።
ኧረ ተወኝ እስኪ።
እሱ አደረገችው እንጂ እንዴት አደረገችው የሚለው ነገር ምን መሰለህ፣ ያው ነግሬ ከሆነ አላውቅም፣ እንትን አለ ይሄ ከመንፈስ ጋር ምናምን የተገናኘ ነገር ስለሆነ የጠረጠር ነው። ያው አጫዎች ያለዋል ከዚህ በፊትም።
አዎ አውግተናል።
እኮ አዎ እሱን ነው እኔ ተጭኜ ላውራት የሞከርኩት የነበረው እና ያው እንደሰማነው ይሄ አዋቂ ቤት እንደምትሄድ ምናምን ነገር አምናልናለች። እሷ ራሷ ያለችው ነገር ነው የጠንቋይ ቤት መሄዱን ምናምን ያመነችው ነገር ሆኖ ሳለ አሁን ማገናኘት ያንተ ስራ ነው። ካሁን በኋላ እንግዲህ የምልህ እዛ ከተካሄደ መቼም ስለት ልታስገባ አይሆንማ።
ቆይ አይደለም ዶክተር፣ ምንም እንኳን ህገ ወጥ ብንሆንም እኮ በሹሹ እኮ እሷም እኮ ተደስታበታለች። ምን ብጨክን በእኔስ ትጨክን? አሁን በሹሹ ይጨከናል።
ሰማኝ ታሜ፣ እኔ ይሄ እንደዚህ እንድትሆን አላደረኩም። አንድ ነገር
አይ
ፈልገው ሊሆን ይችላል እኮ እኔ እንደዚህ እኮ አሁን
በእኔስ ጨክኝ፣ በእሱ ትጨክኛለሽ።
እኔ እንደዚህ
እሳት የለበሰውን ገላሽን ምን ያቀዘቀዘው ማን ሆነና ነው? በእሱ እንዲህ ይጨክናል?
ለምንድን ነው የምትጮኸው ታሜ?
እኮ አይደለም እንደዚህ አላደረኩም። ይሄ የእኔ ስራ አይደለም። እኔንም ልትረዳኝ ሞክር እንዴ።
የእኔ ስራ አይደለም።
ምኑን ልረዳሽ እኮ አንቺ በእኔ ላይ እንደዚህ ዓለምሽን ባየሽበት ዕቃ እንደዚህ ጨካኝ ትሆኝበት።
ደግሞ የእኔ ስራ አይደለም። ኧረ አንተ ደግሞ ስራ ወዴት ነው የምትሄደው? የምን ዓለም እንዴ?
ምንም ቢሆን እኮ ተደስታበታለች እኮ።
እኮ ተው እሱን አሁን ምን ያደርግልኛል? እኔ ስለ እናንተ ዓለም የምትነግረኝ እዚህ ጋር አድርገህ እንዴ።
ተወኝ እስኪ ወንድም አለ። ስንት የተደሰተችበት አጣው ስትንከራተትበት የነበረው ጨረቃን ረግጠው የተደሰቱት ከተደሰቱት በላይ ተደስታበት
ታሜ ቆይ አንዴ ኧረ ታሜ እባክህን እኔ እናንተ እንደዚህ አይነት እስቲ ላሳልፍ ነው ጥሩ ጊዜ
ተይ፣ ተይ፣ ምንም በስህተት መንገድ ቢሆንም ጣፋጭ ነህ፣ ስኳር ነህ፣ ከረሜላ ነህ።
አይደል እንዴ?
ያንተ የተለየ ነው ስትይኝ አልነበረም ያኔ?
እኮ ለሱ ጊዜ ስትል አለብህ።
ትክጂዋለሽ እሱን?
ተረጋጋ እስቲ።
እኔም ብትክጅኝ እሱን ትክጂዋለሽ።
እስቲ አዳምጣት እሷን። አሁን የምትለው እየተሰማኝ አይደለም።
ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ፣
የምሬን ነው። ምንም አልሰማሁም።
ተወኝ፣ አብጃለሁ እኮ እኔ የምናገረውንም እኮ
ምኑን አውቀህ ምን ነገርኩህ? ምንም እኮ
በሰዓቱ የነበረውን ነገር አንተ መቼ አየኸው ዶክተር? እኔና እሷ ነን እኮ የምናውቀው።
እርሱን እረዳሃለሁ፣ እሱን እረዳሃለሁ።
ተወኝ እስኪ።
እና ያው እስካሁን አልነገረችም፣ እኔም አልነገርኩህም። አንተ በጊዜ ነው ቀድመህን እያለክ ነው፣ ቀድመህን እየተናደርክ ነው።
የማትረዳኝ እኔ እንደዚህ አይነት ነገር እንደዚህ አይነት ሁኔታ ውስጥ እንድትገባ አላደረኩም።
እሺ እንኳን ደስ አለሽ። ይኸው ተገትሮልሽ ቀረ።
አላደረኩትማ። እባክህን ተረዳኝ ቢያንስ።
እና ማን
ተረጋጋ።
እኮ ማን ነው ዶክተር? አይዋሽም። አንቺ ዶክተር አይዋሽም። እሱ ስንት የኔን ሚስጥርም አስወጥቶኛል። ጀግና ነው። እንኳን እኔ ላንቺ እንዲህ ነበርኩ። በፈለግሽው መንገድ እንደዚያ ሳስደስትሽ እንዳልነበር እንዲህ ልሁን። ወይኔ ታሜ፣ ወይኔ ታሜ፣ ወይኔ ታሜ።
ምክንያትሽ ምንድን ነው ብለህ አልጠየካትም? የምልህ
ቆይ ምን ፈልገሽ ነው? ቆይ አንሶሽ ነው ይጨመርልኝ ነው?
እንደምወድህና የኔ እንደምትሆን ነግሬሃለሁ አይደል?
የወደደ ሰው እንደዚህ ያደርጋል? በሹሹ ይጨክናል።
አሁን ሌላ አስረዳህ እንዴ ዳኒ? ማን ነው?
በል እስኪ መቼስ ይቅር በሉኝ፣ መቼም አበድኩባችሁ። እስኪ አስረዳኝ እስኪ ዶክተር አንተ አስረዳኝ እስኪ።
እኔ ላስረዳው።
ዝም በል ቢያንስ እኔና እሱ እናውራ። ማለት አንተ ነህ እናደድ እያደረኩ ያለው።
እኔ አልቻልኩም። አሁን
ምን ነው ምን ነው ምን ነው ምን ነው ምን ነው ምን ነው እንደው የዛን ሌሊት እንደው ተኝተህ በቀረህ እንደው ምን አለበት ይህን ሁሉ መከራ ከማይ እንደው ምን አለ ያኔ ከተኛበት ሳትነሳ በቀረህ። አንዳንድ ቀን አንዳንድ ቀን
እባክህን ተረጋጋ። መጀመሪያ ሰማኝ። ቆይ ማለት ለምንድን ነው እንደዚህ የምትለው? ላሳለፍንበት ጊዜ የምር ግን አሁን እኔ እያመንኩ ሁሉ አይደለም።
ቆጨኝ። ቆጨኝ። ጎምላላ ባለቤት እያለኝ አጠጥተሽኝ።
እኔ ልንገርህ በቃ ያለውን ነገር ከዚህ በኋላ እኔ መታገስ አልችልም። እኔ ብዙ ብዙ ብዙ
ይቅርታ ዶክተር ይቅርታ፣ እንደዚህ ስላስቸገርኩ እውነት ይቅርታ።
አይደለም ሸፍነህ
ቢብሰኝ እኮ ነው ቢብሰኝ ነው። ምን ተሸፍኖ እሱ ራሱ
ስታየው እሷ off እየሆነች ነው፣ ስታየው እየተሳሳተች ነው። ይሄን ነገር
እንደዛ ነው እንዴ?
በቃ አይደለማ። እኔ ተውኝ እንዴ።
እኔ እኮ እብጠቱን ለማየት ለመገምገም ለመለካት መስሎኝ እኮ ነው።
Anyways ለማንኛውም እኔ ነኝ የኔ ችግር ነው። ለማንኛውም ይሄ ያለውን ነገር እኔ ላስረዳህ፣ አንቺ ያላስረዳውን ብለሻል። እኔ ይሄ ቅድም ካልኩሽ ነገር ግን አለመስማማትሽን ነው የሚያሳየው። የምትነግሪው ከሆነ ንገሪው፣ ያረግሻቸው ነገሮች አንድ በአንድ እኔ ልንገርህ እባክህ፣ እኔ አልችልም፣ ጨርሼ ልውጣበት። ይኸውልህ ከጅምሩ እሷ ያው እንደምትፈልግህ ታውቃለህ፣ ያላችሁ ነገር ታውቃለህ።
አዎ እሱማ ነግራኝ ታውቃለች።
እዛ ቦታ ላይ የሄደችው አዋቂ ቤት ሄደችው፣ ጠንቋይ ቤት ጋር ሄደችው፣ ይሄ እንደዚህ ቆሞ እንዲቀር ሳይሆን just አንተን የእሷ ለማድረግ ፍቅር ለማስያዝ ነው። እንግዲህ በተለምዶ ማስደፈቀር ነው ይባለው ምናምን ተባለ።
እዝጎ እዝጎ እኮ ተባለቤቴ ለመለያየት።
አዎ አሁን ጨዋ ነህ እያልኩ አይደለም፣ አንተ ከጥፋት የለም እያልኩ አይደለም። ዞሮ ዞሮ ይሄ ነው Point ዋ።
አልነገርኩሽም? ተባለቤቴ መለያየት አልችልም ብዬ አልነገርኩሽም? እያወቅሽ አይደለም ያደረግነው
እኔ ጋር መጥተሃል አይደል እንዴ? ስለዚህ ያለኝን እድል መጠቀም ነበረብኝ።
እኮ ከባለቤቴ ልታለያይ በሰዓቱ የሰራ ነው ሳያንስ።
ኧረ እባክህ ተሚ፣ እባክህ ተው፣ ስለነበረን ጊዜ እንኳን ብለህ ተረጋጋ።
ኧረ አንቺ ምን አይነት ቀይ ሰይጣን ነሽ? አይ
እኔም እንደዛ ነው ያየኋት ያሰብኩት።
ቀይ ሰይጣን።
ስለዚህ ገብቷል point ኡ። አሁን ይሄን ለማስደረግ አስባበት አይደለም።
እኔ ይህንን እንደዚህ እንድትሆን አላደረኩም።
እሺ ምን እንደሆንልሽ ነበር?
እፈልጋለሁ። በቃ ነገርኩህ እኮ ነገርክ አይደለ? እሱ አንተ ወደ እኔ እንድትመጣ ብቻ ነው በቃ ወደዛ እኔ እንደዚህ እንድትሆን አላደረኩም።
እና መጠኑ
ይሄንን ተረዳኝ።
መጠኑ ጨምሮ ስታየው አይተሽ ለመደሰት ነበር እ መልሽልኛ።
ወይኔ ጉዴ!
ተወጣጥሮ ማየት ፈልገሽ ነበር።
እንደዚህ እንድትሆን አላደረኩህም። አንተ ወደ እኔ እንድትመጣ ብቻ ነው በቃ የፈለግኩት።
እሺ እንዴት እንደሆነ? አይ እየነገርኩሽ ይሄ አንድ ቀን ስህተት ነው፣ ድጋሚ አይለመደንም።
ለዛ ነው።
በባለቤቴ ላይ እንደዚህ አላረግም እያልኩኝ
ግንም ቢሆን እኮ ወደ እኔ መጥተሃል።
ያኔ ምሽት አታስታውሽም? ደበረኝና እስኪ አንድ ሁለት እንጠጣ ብለሽ አይደለም ያረግሽበትን መጠጡ ላይ እንደው አሁንስ እጠራጠራለሁ።
ያለፈ አለፈ ነው point ኡ። ያለፈ አለፈ ነው። ዋናው የተደረገ ተደረገ አለፈ አይደለ? ጠጣችሁ፣ ተኛችሁ፣ ከዛ ቆሞ ቀረ አይደል? በቃ አሁን አዎ
ምን ቆሞ ቀረ ዶክተር? ተገትሮ ቀረ እንጂ ቆሞ ቀረ ራሱ አይገልጠውም።
ስሜት ይገባኛል፣ ስሜት ይገባኛል። እኔ ማን
ተወኝ እስኪ።
አይ ስሜት አይቼዋለሁ ብያለሁ። ስሜትን እኔ ግን አሁን የምትፈልገው ማወቅ አትፈልግም። እንዴት ተደረገብኝ፣ እንዴት ሆነ የሚለውን ነገር እየገረምከኝ ነው። ለምንድን ነው የማትሰማኝ? ወይስ እንዴት ነው ልትወ ወይ ልውጣላችሁ ወይ ምን አለ
ተው ዶክተር፣ እንደው የምትለው ነገር
አይደል ልንገርህ እና እንደው ከዛ ነው ሁለታችሁ ብታወሩ። እሷም አሁን አስተያየቷ እያስፈራኝ ነው በሂደት ቀስ በቀስ እያለ ገብቶሃል።
አረ እንደው እንደዚያስ አይደለም።
የምታፈጭብኝ ለምን አንታወሪም? ሰውየው እንዴ እንዴት አይነት ታሪክ ውስጥ ነው የገባው?
አትነግረውም? በቃ ንገረው።
አስወሩኝ እንጂ ከሁለት አንዳችሁ።
ይቅርታ ዶክተር፣ ተራ ስላልሰጠው ይቅርታ። አናዳኝ እኮ ነው በጣም ይቺ በናት ይቺ ቀይ ሰይጣን አናዳኝ እኮ ነው።
እኔ እኮ እንዳላጠፋው ንገረው። ማለት እኔ እንደዚህ እኔ እየሰማኝ ተናዷል፣ ግን እባክህ ቢያንስ አንተ እኔ እንደዚህ አላደረኩም።
እሱ ልክ ነሽ።
ዶክተር የምታምነው ከሆነ
አላጠፋውም እያለች እሺ። እና አላጠፋችም።
ንገረው እባክህ።
ይሄ ጥፋት ሁሉ አሁን ይሄ ያደረገችው በእሷ ምክንያት አይደለም። ያው እንደዚህ ድለው ነው እንጂ እዚህ ጋር ማነች ትዕግስት? ትዕግስትን አታስጨርሽ።
ሊሆን አይደለም ያደረኩት። እኔ አላደረኩም። እኔ አላጠፋሁም። ለምንድን ነው የማታምነኝ? እሱም እኮ በሰዓቱ ወደ እኔ መጥቷል። ይሄንንም ማየት አለብህ። እኔ ብቻ ጥፋተኛ ማድረግ አትችልም።
ምን ይሻላል?
አንቺ እኮ ነሽ ያሳሳትሽ።
አሁን ቆይ እኔ ቅርጭጭጭ ባረገ አሁን እንደው እኔ በሱ ቦታ በሆን ኖሮ ትዕግስት፣ እሱ አሁን ከአጠገቤ ተቀምጠሽ እንደዚህ ምናምን ነገሩ ልንገርህ ነው።
አጠጥተሽኝ።
አሁን እኔ ምኞቴ እኔ እንድትሰማኝ እኮ ነው። አንተ
ይኸው ሰማሁ። ይቅርታ ዶክተር፣ እንደው ስሜታዊ አድርጋኝ እኮ ነው።
ገብቶኛል። አሁንም ስሜታዊ አትሁን ልንገርህ።
እሺ።
እና አንቺም እንዳታይ ወደዛ እንዳትነካኩብኝ። ጨርስ ወሬህን ስጨርስ እንደፈለጋችሁ ትሆናላችሁ። ስለዚህ ሰውየው አዋቂ ቤት እንደሄደች እንግዲህ ነገረችው። ፍቅር እንደዚህ ወደ እኔ እንዲመጣ ፈልጋለሁ፣ ፍቅር ከኔ እንዲይዘው ፈልጋለሁ ምናምን ነገር ይባባላሉ ከሰውየው ጋር።
እሺ።
አንቺ ግን አለመናገርሽ እኔን የምታስለፊኝ ነገር እኔ አልገባኝም። ስለዚህ ይሄን አምጪ ይላታል። ምንድን ነው የሚላት? የእሱ የሆነ እቃ አምጪ፣ የእሱ መጠቀሚያ የሆነ እቃ አምጪ ሲላት እንግዲህ ምን ወሰደች? የጥርስ ብሩሽህን ወስዳ ትሰጠዋለች ለሰውየው።
እዝጓ።
አዎ።
እዝጓ።
አይደለም አይደለም፣ ሰውየው ጠንቋይ ነው ይላት። እሱን
እኮ የኔን ጥርስ ብሩሽ ጠንቋይ ቤት
አምጪ ብሎ ወሰዳት። ከዛ እሱን ከፋክ በኋላ ወስዳ የጥርስ ቆሻሻን ለጠንቋይ መስጠት።
እዝጓ።
አየህ፣
ጠንቋይ ቤት ደግሞ እኮ አይደለም የሄድኩት። እባክህ ቢያንስ
እዝጓ።
አዋቂ ቤት ነው። ይቅርታ፣ በጣም ይቅርታ።
ኧረ ጨርሰው፣ ኧረ መጨረሻውን ልስማው።
አይ
መጨረሻውን ልስማው ዶክተር።
ወይ እኔ ልትሆን
መቼም እኔ የማምነው አንተን ነው። መጨረሻውን ልስማው።
ሙድ እያልሽ ነው እንዴ?
ሙድ እያዝኩ አይደለም። በስነ ስርዓት የኔ ታሪክ አይደለም።
ታዲያ? እሺ።
ስለዚህ እባክህ
እና የጥርስ ብሩሽህን ወስዳ ሰጠች።
እሺ።
ከዛ በኋላ የፈረስ ጭራ ፈልገሽ አምጥተሽ በፈረስ ጭራ ምቺው ነው ያሉት፣ በፈረስ ጭራ ወርውሪበት ነው ያሉት ምናምን። እኔ ብቻ
እባክህን ተረጋጋ። ማለት
የፈረስ ጭራ።
የፈረስ ጭራ።
አንቺ መናጢ የፈረሱን ይስጥሽ፣ የሰው ሳልበቃሽ ብሏል። አንቺ መናጢ፣ እቺ መናጢ ገድያት እቺ መናጢ።
ረፍ ረፍ ረፍ። ረፍ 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 ረፍ፣ በእናትህ ረፍ።
ዶክተር ተው፣ አንቺ እኮ በእኔ ላይ እንደዚህ
አይቻልም፣ በእግዚአብሔር ረፍ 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 ረፍ። ተው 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 እያሻ ረፍ ተው። ምንድን ነው የምትደልቃት? እዚህ ጀርባ ረፍ ተው በቃ።
ቆይ ዶክተር ቆይ፣ ኑራማ ጥቅምም ቆይ።
ምን ለማን እረፍ፣ ሂድ በእናትህ። እኔን ነው እየቧጨርከኝ ያለኸው። ምን ወዲያ ነገር ፈልገህ ነው እዚሁ? እኔ አንቺ እዛ ጋር ሁኚ እስኪ ወይ እንዴ ብላ እኔ አስነካካኝ ራሱ። እኔ በእናትህ እኔ ሳልፈልግ።
ይቅርታ ዶክተር ይቅርታ።
ተው፣ ምንም አይሰራልኝም። ይቅርታው። ለማንኛውም አሁን
ይህቺ ቀይ ሰይጣን
አውሩ እስቲ ታወራለህ።
እንደው ካጠገቤ በወጣችልኝና ሁሉን ነገር አንተ መነገርከኝ ትውጣልኝ በቃ ተዚህ ቤት አለያ ሰው እንዴት ካራጁ ጋር ይውላል?
ይገባኛል እኮ እኔ።
የፈረስ ጭራ፣ የፈረስ ጭራ፣ የፈረስ ጭራ።
በቃ አይዞህ አይዞህ አይዞህ፣ ይኸውልህ እኔ እረዳሃለሁ እኮ ይገባኛል።
ወይኔ።
ለምንድን ነው ማሰማኝ? ለምንድን ነው
አንቺ ተዚህ በኋላ አታውሪኝ እኮ ነው የምልሽ። ድምፅሽን መስማት አልፈልግም።
ለምንድን ነው እንደዚህ የምትሆነው?
ቆይ ቆይ፣ እሺ እና ታውራሽ እሺ።
ለምንድን ነው የምትረዳኝ?
ቶክ አይ አንቺ ያው
እኔ ያጠፋሁትን ብቻ የኔ ማለት አንተ መውደዴ ጥፋት ሆኖብህ ነው? ማጥፋቱ እሱ ነው ወይስ ምንድን ነው? አልገባኝም።
እንደዛ ጮቤ የረገጥሽበትን፣ እንደዛ ጮቤ የረገጥሽበትን ሹሹ አንቺ ጨክነሽ በሹሹ።
የምን ጮቤ ነው አንተ? ተው ቆይ።
እንደዚህ እንድትሆን አላደረኩም። እንደዚህ አይነት ሁኔታ ላይ እንድትገባ አላደረኩም። በቃ እኔ የሄድኩት ወደ እኔ እንድትመጣ ብቻ ነው ያደረግኩት።
እሺ ምንድን ነው ያደረግሽው? ትዳር የመበተንሽስ ጥሩ ነው? ከባለቤቴ ጋር መለያየትሽ ጥሩ ነው?
መጀመሪያ ወደ እኔ ስትመጣ ይሄን ነገር አላሰብክም?
አጠጥተሽ ና እስኪ እንጠጣ።
አልጠጣሁም እኔ። እኮ እኔ ምንም በራስ ፍቃድ
በዚህ ሁኔታማ መጠጡ ላይ ራሱ የጨመርሽበት ነገር ይኖራል። አንቺ የተረገምሽ አንድም ቀን አስቤውም አላውቀውን ዝሙት እንድሰራ አረግሽኝ።
ይኖራል። አዎ።
ወይኔ።
ጨረሳችሁ መሰለኝ I think።
ሹሹ እኮ ከባለቤቴ ውጭ የትኛውም ጉሬ ውስጥ እንዲገባ እኮ አልፈልግም ነበር።
አሁን ከአሁን በኋላ እኮ የአሁኑ ነገር ካወቅ፣ መፍትሄውን ካወቅን፣ ምልህ ምክንያቱም ካወቅን መፍትሄው አይጠፋንም አይደል? ስለዚህ ያው እሷ እንግዲህ የኔ ጥፋት አይደለም ብላለች እህታችን ትዕግስት። ከአንቺ ጋር እናወራለን፣ by the way ብዙ እናወራለን። እታች አሉ የሚፈልጉ ሸጋ አካላቶች አሉ፣ ፊርማሽን የሚፈልጉ አሉ እና ከእሱ ጋር እናወራለን። እሺ የኔ ጥፋት አይደለም ምናምን ያልሻት ነገር እሺ።
እንደዚህ እንዲሆን እኮ አላደረኩትም። አሁንም ቢሆን እናገራለሁ። እንደዚህ አይነት ሁኔታ ውስጥ እንዲገባ አላደረኩም።
ታዲያ ማን ነው እዛ የሄደው?
ሌላስ ነገር ቢሆን?
ሚስቱ ነች አነሰብኝ ብላ ሄደችው ወደዛ።
እኔ እኮ ወደዛ የሄድኩት እንደዚህ አይነት ሁኔታ ውስጥ ገብቶ እንዲቀመጥ ሳይሆን እሱ ወደ እኔ እንዲመጣ ነው።
መጣ እኮ ይኸው መጣ።
አሁን ተገናኛችሁ። አሁን ይኸው
ኧረ ተወኝ እስኪ።
ለማንኛውም ይኸውልህ ወንድሜ ያለውን ነገር እንግዲህ አስረድቻለሁ። ብዙ እንትኖችን አይተሃል። እንግዲህ እንደዛ አይነት እኔ ሰው ደግሞ አይቼ አላውቅም። በጣም ግልጽነቷ ደስ ብሎኛል። ይሄን ማወቅ ደግሞ ጥሩ ነው ብዬ አስባለሁ። አይደለ? እንዴት ነው አንተ አሁን ይሄ ግቢ ውስጥ ነው የወረወርሽው? እስኪ አንቺ አስረጂው። እንዴት ነው በፈረስ ጭራ የተባለው ነገር ምናምን ከየት እንዴት እንዳገኘሽ ምናምን ንገሪን እስኪ።
እኔ በሩ ላይ ነው ያስቀመጥኩት።
እንቀለል አድርገሽ አትናገሪ። እኔ እኮ ማስታጠቢያ አስቀምጣ ሄደች እኮ ነው የሚመስለው። እኔ እያበድኩ ነው እኔ እዚህ ቤት ዛሬ። አንተ ምን እኔ በሮ ጋር ነው ቁጭ አድርጌ ሄድኩ። እሱ እንዴት ነው ምን ሰዓት ላይ ምን የሚለውን ነገር በደንብ ንገሪን እስኪ።
እንዲህ የተባለው ለሊት 9 ሰዓት ላይ በሚወጣበት ሰዓት ሄደሽ በሩ ላይ አስቀምጠሽ እንድትመጪ ነው የተባለው።
Okay።
እዝጎ
ምኑን ነው ምኑን?
እዝጎ
የፈረሱን ጭራ እንግዲህ አንተ በር ደጃፍ ላይ
በተኛውበት ማለት እኮ ነው።
አዎ ቤት ውስጥ ነበር የተኛኸው። አንተ ግን እሷ የተባለችው ግቢ ውስጥ አስቀምጪ የተባለችው እና ይኸው ነው እንደነገርኩ ነው። አሁን ይሄን ነው አዲስ ነገር አለ ብዬ ጠራሁህ የነበረው።
እና በፈረስ ጭራ ነው የፈረሱን እንዲያክል ያስደረገችው።
አዎ
ወይኔ ወይኔ ታሜ ወይኔ ታሜ ታምር ተሰራብኝ እንጂ። አይ ቅሌቴ፣ አይ ቅሌቴ።
እንግዲህ
ዶክተር የትንሽ ደቂቃ ስህተት ለካ ይሄን ሁሉ መከራ ያመጣል።
ወይ
ታሜ
አዎ
የ5 ደቂቃ ስህተት፣
አይ 5 ደቂቃ ስህተት እሷ
5 ደቂቃ ጥቁር ዋሻ ውስጥ ገብቼ ለመውጣት ብዬ አይ ወይኔ ወይኔ ወይኔ
ስማኝ ታሜ፣ መቼስ ይሄ ነገር ሲፈጠር እኔ ብቻ አይደለሁም አይደል? አንተም ነበርክበት አይደል? የሁለታችንም ጥፋት ነው አይደል?
አዎ እውነት ነው።
ለምንድን ነው ይቅር በለኝ በቃ። ይቅርታ ማለት አጥፍቻለሁ ማለት እኔ በፈለኩበት
ራስን እንደ ጨዋ አትይ።
አጠጥታኝ እኮ ነው ዶክተር።
ጠጥተህ ነው አትበል።
አጠጥታኝ እኮ ነው ያን ቀን።
እቺ የእንትን የቺተሮች እንትን ነች። ጠጥተህ ነው አይደል? እንዲህ ያለ ጠጣች መቼ ራስ እንደ ጨዋ ደግሞ አትይ።
ፈልገን ሄደን የጠጣነው ስንዝናና
ኧረ ተወኝ፣ መጠጡ ላይ የጨመረችበት አንዳች ነገር ቢኖር ነው።
ይኖራል፣ እሱ ይኖራል። አዎ
እሷ የምታውቀውን የማላውቀው ብዙ ነገር አለ።
አዎ ይኖራል።
ያለውን ነገር ሁሉ ተናግሬያለሁ።
አዎ
መቼስ ሰምተሃል አይደል? እና አንተም ፈልገህ እኔም ፈልገን ነው አይደል ያን ጊዜ ያሳለፍነው። ስለዚህ እባክህ ብለህ እባክህ
አሳስተሽኝ ነው። አሳስተሽኝ ነው። ተይ ግድ የለም። መጀመሪያ ቀን መለያ መንገዱ ላይ ከንፈሬን ስመሽኝ አልሽ። አንዳች ነገር ነዘረብኝ። ሌላ ቀን ደግሞ ተወኝ እስኪ።
አሁን ይቅርታ እንግዲህ የቅድም ምርጫ ሰጥቼሻለሁ፣ ይቅርታ እንድትጠይቂ
አሳሳች
ወይ ደግሞ ለፖሊስ እንድትፈርሚ የሚል ጥያቄ proposal አቅርቤልሽ።
ግድ የለም እስኪ ይሁን።
ምንድን ነው? ቆይ እናውራ እባክህ ታምዬ፣ እረዳሃለሁ እኮ ያለውን ነገር ግን እንጨርሰው ያለው ነገር እንቋጨው፣ መፍትሄ እናበጅለት እና በደንብ እናወራለን እናንተ ለብቻችን።
እሺ ዶክተር፣ እሺ ዶክተር።
እረዳሃለሁ እኮ። ያናዳል የኔ ያልከው ሰው እንትን ሲልብህ። ስለዚህ ታምያውን አንተ እንዳልኩ ነው ተረድቻለሁ። ሚያው ሚያው የምትለው ነገር ከቁጭትም ነው ከእንትንም ነው ንዴትም ነው እና ቶሎ እንድንቋጨው የራበኝ እየደከመኝ ስለሆነ ቀኑን ሙሉ ነው ያልኩት።
በጣም ይቅር በለን።
እሷን ማነው እህታችንን ትዕግስትን የምትለው ነገር ካለች እንስማት።
እኔ የምለው ነገር ቢኖር ታሜ ስማኝማ፣ ማለት በተረጋጋ መንፈስ
ምኑን ልስማሽ?
ማለት ይሄን ሁሉ ነገር ያደረግነው ከዚህ በፊት አብረን ያሳለፍነው ደህና ጊዜ ጥሩ ጊዜ መቼስ ደስተኛ ሆነን ነው አይደል? አንተም እኔም ደስተኛ ሆነን ነው። ላሳለፍነው ደስታ ስትል ላሳለፍነው ጥሩ ጊዜ ስትል እባክህን አሁን ይቅር በለኝ እንደው ተሜ እባክህን
ተነሽልኝ አንቺ እባክሽ።
እባክህን ማለት እኔ እንደዚህ እንድትሆን ማለት እንደዚህ አይነት ሁኔታ ውስጥ እንድትገባ ስትሆን ሳይሆን እኔ ጋር እንድትመጣ ነው። ከእኔ ጋር አዲስ ህይወት እንዲኖረን ነው።
ሌላስ ቢሆን
አንተ እኔ ለማድረግ ነው እንጂ እንደዚህ አይነት ሁኔታ ውስጥ እንድትገባ
ትዳር እንዳለኝ እያወቅሽ ሌላ ህይወት እንዳለኝ እያወቅሽ
አንተም እኮ ቢሆን ወደ እኔ መተህ ተስፋ ሰጥተኸኛል። በዛ ተስፋ ነው እኔም በቃ የቀጠልኩበት። ልትረዳኝ ሞክር።
እኔማ ቀንጨብ አድርጌ እመለሳለሁ ብዬ ነበር።
ላሳልፍነው ጊዜ ስትል እባክህ ይቅር በለኝ እንደው እባክህ
ተነሽልኝ እባክሽ። እንዲህ አድርገሽዋል፣ ህይወቴን በሙሉ አበላሽተሽዋል። ምኑን ነው ይቅርታ ማድረግልሽ? እስኪ ንገሪኝ።
ይቅር አይባልም እኮ ዝም ብሎ ይቅር አይባልም እንዴ! ይሄ ሁሉ ነገር ያደረግሽው ቀላል ነገር ነው? ዝም ብሎ አሁን እንደዚህ
እኔን እንደዚህ ወጣጥረሽ የፈረሱን አሳክለሽ ይቅርታ ስትይ እንደው ትንሽ አታፍሪ?
ታሜ እባክህ እኔ እንደዚህ ነገር ብቻ ተረዳኝ። እኔ እንደዚህ አይነት ሁኔታ ውስጥ እንድትገባ አላረኩም። አንተ እኔ ያደረኩት
ሸፍነው ይልቅ አሁን
ሰሚኛለሽ?
አንተ ወደ እኔ
አንቺ ተመጣሽ ቅድም ታየሹ ካሁን ድረስ ትንሽ እንኳን ከጭንቅላቱ ለስ ሲል አይተሻል?
እሷ ያን አትፈልግም። ታሜ ሲጀምር እሷ በምክንያት
ትንሽ እንኳን እንደው ሲተኛ አይተሻል ወይ? መልሽልኝ።
አትፈልግም እሱ ያንን
እንደ ተገተረ አይደል እንዴ ከቅድም እስካሁን?
እባክህ እረዳሃለሁ፣ ግን እባክህ ላሳለፍነው ጊዜ ብለህ ይቅር በለኝ በቃ እባክህ።
አሁንም አልተመቸኝም ያለሽበት እንትን ነይ እዚህ ከጎኑን ሸፍን አንተ እሱን ወንድሜ።
ሄይ ተወኝ እስኪ።
ቁጭ በይና እኔ ደስ ብሎኛል። አሁን ያላችሁበት እንትን ተራርታችሁ ማውራታችሁ ጥሩ ነው።
ደግሞ እኮ ይቅርታ ትጠይቃለች እንደ ደህና ሰው።
አዎ።
ኤደ።
እሱ ያንተ ምርጫ ነው። ይቅርታ ማድረግ አለማድረግ ያንተ ምርጫ ነው።
ኧረ ተወኝ እስኪ ዶክተር ተወኝ እስኪ።
አይዞህ ምንም አይዞህ
ይቅርታ ስትል እንኳን ትንሽ አታፍርም? እቺ መናጤ የልቧን ሰርታ ህይወቴን በከላ መርዛማ አድርጋ ይቅርታ።
ምንድን ነው የማትረዳኝ? እኔ እኮ እኔ አንተ ላይ ያደረጉት በቃ መስተፋቅር ነው ያሰራሁት።
ምን ልረዳሽ?
እሱንም አዋቂ ቤት ሄጄ እንጂ እሱ እንዳለው ጠንቋይ ቤት ሄጄ አይደለም። እና እንጂ እንደዚህ እንድትሆን አይደለም ያደረኩት።
ይለያያሉ እያለች ነው።
አዋቂ ቤት ሄጄ ነው በቃ መስተፋቅር ያሰራሁት። አንተ ወደ
እኔ ምን አውቄ ይላ አዋቂ ትበለው ጠንቋይ፣ ዙሮ ዙሮ ምን
ማረግሽ ነው እዚህ ጋር ዋናው።
ተወኝ እስኪ ዶክተር።
አይ ሌላው አሁን እኮ ደግሞ ተንበርክካ እዚህ ጋር እያዩዋት ነበር ቆሜ እና ያስነሷትም ለዛ ነው። አኳኋኑ አላማረኝም። ተተክላ አይን አታይ ይቅርታ እየጠየቀች ራሱ አይንን አታይም ታውቃለህ። እዛ ጋር ነው ተቸክላ የምታየው እና maybe እንደው
ምን ታርግ ብለህ ነው የራሷን ዓለም እንድታይ ያደረጋት? ኧረ ተወኝ እስኪ ዶክተር ተወኝ እስኪ።
ያልፋል ነገር
ባታየው ነው የሚገርመው።
አሁን ምንድነው ሀሳብሽ ታዲያ ትዕግስት? አሁን ይሄን ነገር ቅድም ባልኩሽ መሰረት ምንድነው ሀሳብሽ? እሱማ ያደርግልሻል እንዴ? እሱማ ግን አንቺ ምን አደረግሽለት ነው እንዴ? ዝም ብለህ እንደዚህ ሆኖ ይቅርታ ያደርግልሻል እንዴ? አሁን እሱ እኔ ስላለው ነው እንጂ እዚህ ጋር by the way የሚመታሽ ሁሉ ይመስለኛል እኔ ሳስበው፣ እኔ ባልኖር ኖሮ አይደል እዚህ ጋር
ስንቱ ስንቱ በይቅርታ እየተደበቀ አይደለም እንዴ? ስንት መጥፎ ነገር የሚያደርገው የልብን ደርሶ ይቅርታ። እስከ መቼ በይቅርታ ተደብቆ መጥፎ ነገር?
አይ አይ እኮ የሰራው ኃጢአትም ነው ያንተም ኃጢአት ነው።
ያው እኮ እሱማ እኔም መቼስ
ከባድ ኃጢአት ነው የሰራኸው እዛ ጋር
እንደ ቀልድ ሰንዳ ሰንዳ አድርጌ እመለሳለሁ ብዬ ተገኘው እንጂ
ባንከረባበተው ብለሽ እዚሁ
እንደዚህ አትሁን፣ ይቅርታ አድርግልኝ።
ተይኝ አንቺ ልጅ ተይኝ።
ላሳለፍነው እንኳን ጊዜ ስትል እባክህን ተረጋጋ።
አትነካኪው አንቺ ልጅ ተይ። አሁንም እኔ ወይ እኔ እቺ ልጅ ኬኖ እንዴት ነው ነገሩ እንዴ? ተው።
ምን ታርግ? እንዲሁ ነውም እኮ እሷ እኮ አሁንም እኮ ህዳ ሳታስጨምረው ትቀራለች ብለህ ነው።
አይ
በሪሞት የሚጨመር ቢሆን እኮ አይኔ እያየ እኮ ትጨምረው ነበር እኮ ይቺ ቀይ ሰይጣን።
ያው እንግዲህ አይ እሷ እንኳን አስቤው አይደለም ብላለች። ይሄን ለማስደረግ አስቤ አልነበር ሳስበው ተሳስታ መሰለኝ። እሷንም by the way እኔ ታሚዬ እና ይሄን ነገር እሷም ሸውዷታል መሰለኝ፣ አዋቂው ሸውዷታል። ይሄን እሱ መስተፋቅር ነገር ነው ሳሰራለሁ ብሎ
አዋቂ ተብዬዎችስ አስተካክለው ስራቸውን በአግባቡ አይሰሩ።
እሱ እኮ ነው ችግሩ።
እሷ የጠየቀችው መስተፋቅር፣ እነሱ ያደረጉት የአህያውን እንዲያክልብኝ
የስራ ጥራት የላቸውም። አየህ ይሄ ነው።
ምን አለ ስራቸውን እንኳን በአግባቡ ቢሰሩ።
ለዚያ በቃ አንተ እነሱ እንኳን ጥራት አለ መኖር የፈረሱ ጭራ ልክ አልነበረም ይሆናል። አንተ ጋር የጣለችው የፈረስ ጭራ ወይ የወንድ ፈረስ ይሆናል ማለት የሴት ፈረስ ታዘሽ እንዳይሆን እንጂ
ሰው እንዴት ስራውን እንኳን በአግባቡ አይሰራም? አደራችሁ ነው።
ታሚ አይዞህ። Anyways አሁን ዋናው ምክንያቱን አውቀሃል።
ገባኝ።
አሁን ለባለቤትህ የምንነግራት ትእዛዞቹንስ አሁን ሲያዝ
ገባኝ እንጂ አሁንማ ቆይ ዶክተር ቆይ ቆይ፣ እኔ በፈረስ ጭራ ነው እንደዚህ የፈረሱን አክሎብኝ የቀረው።
ፈረስ ጭራማ አይደለም ግን አንደኛው አካል ነው። የፈረስ ጭራና የጥርስ ብሩሽ አለበት እና የፈረሱን ጭራ ግን by the way ያው እንዴት ነው ከየት ነው ያመጣሽው?
ወይኔ ታሜ።
ያው አዋቂ ቤት ይዘሽ ነይና
እስቲ ጮክ በይ፣ እኔ አይሰማኝም።
አዋቂ ቤት ይዘሽ ነይና እናሰራልሻለን ነበር ያሉኝ። እንግዲህ አስቆርጬ ይዤ ሄድኩኝ።
አሃ እንዴት አስቆርጬ ማለት እንዴ? እንዴት እንደ ስጋ ቤት እንዴት እንደ ቀላል
መንገድ ላይ የሆነ የታመመ ፈረስ ነበርና እንዳጋጣሚ
በታመመ ፈረስ
ፈረስ
ጤነኛ እንኳን በሆነ ምን ነበር?
ፈረሱ እዛ ጋ ነው ችግሩ። በቃ ፈረሱ ተጠቂ ነዋ የሆነ እንትን ለዚህ ነው እንደዚህ የሆነው አላማውን ስቶ እዚህ ጋር የመጣበት።
እሱንም በታመመ ፈረስ ካልጠፋ ፈረስ
እሱን እንኳን ቢያንስ እናጠይቅ ነበር እኮ ፈረስ እንኳን ፈረስ ካልጠፋ ፈረስ አንቺ የሞተ ፈረስ እና ገባ። አሁን ግን የሁሉ ነገር ታምዬ
ተገለጠ።
አዎ
ተገለጠ። አሁንማ ሚስጥሩ ሁሉ እኮ።
ስለዚህ ከእሷ ጋር እናወራለን በደንብ አሁን ፕሮግራማችንን ከጨረስን በኋላ። አሁን አንተን ግን እስቲ በባለቤትህ ጋር ደውለን እስቲ እሷን ማወቅ ይኖርባታል። እሷን አሳውቃታለሁ።
አይ ተው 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 ዶክተር፣ ተዚህ በላይ ተዚህ በላይ ኧረ ተው።
አይ ጥሩ ነው ያለው ነገር ምንድን ነው?
ተው፣ ተዚህ በላይ እሷ ምንም ማወቅ የለባትም። የባሰው ነው ብትቆርጥብኝ።
አይ እሷ እኮ እኔ ጋር መታ ነው እኮ፣ እሷ እኔ ጋር መታ ስለጠየቀችኝ ይሄ የኔ ድርሻ ነው የምወስን።
አንተው ታሳመንካት ጥሩ።
አዎ ምን በቃ ጥሩ እኮ ነው፣ ጥሩ ዜና እኮ ነው።
አንተው ታስተካከልከው እንደጀመርከው እሱ ጥሩ ሀሳብ።
እሷን እነግራታለሁ። ያው እናንተም እንግዲህ አሁን መፍትሄውን እንግዲህ ቅድም ምርጫ ሰጥቼሻለሁ በደንብ አይደለ ቲጂ ትዕግስት በደንብ አስበሽበታል ብዬ አስባለሁ። እስካሁን ድረስ እንግዲህ ዝም ያልሽው ያን እያሰበሽ ነው ብዬ ነው ዝም ያልኩሽ እኔ እስካሁን። እና ያው ይቅርታ እንግዲህ ታደርግላታለህ ብዬ አልጠብቅም። ከባድ ነገር ነው። እንደ ወንድነቴ እንደ ሰብአዊነት ራሱ ይሄን ማድረጓ እኔ ያው ያንተ እሱ ያንተ ድርሻ ነው። ስለዚህ በእምነታችሁም የምታደርጉት ነገር ካለ ምናምን ዋናው እኔ ያው ያልከኝን ነገር እንግዲህ ምክንያቱም ደርሰንበት እዚያ ደርሰናል። አሁን መፍትሄው እና ምንድን ነው እናንተ የምትወስኑት ነገር መወሰን እናንተ ድርሻ ነው። ታምዬ በእምነቱም ቢሆን እንዴት ነው አንተ ያሰብከው? የምልህ እንደ አሁን ምክንያቱም ካወቅን በቃ ውጤቱ ቀላል ነው የሚሆነው አይደል?
ዶክተር እሱማ እኮ ሰው ኃጢአቱን ተናዞ ወደ ፈጣሪ ተቀረበ ለእሱ የሚሳነው ነገር እንደሌለ እኮ ይታወቃል እኮ።
መፍትሄው
ምን አማራጭ አለኝ ብለህ መቼስ እሷ የወሰደችው ጠንቋይ የሄደችበት ጠንቋይ ልሂድ አልል። ምን አማራጭ አለኝ? ንስሐ ገብቼ ወደ ጠበሌ፣ ሌላ ምን አማራጭ አለኝ ዶክተር?
እሱማ ግድ ነው።
ምን ምርጫ አለ?
በእምነት መጠንከር እነዚህ
ከፈጣሪ ውጭ ምን ምርጫ አለ ብለህ ነው ደግሞ እንደሷ በጠንቋይ ልመን?
አዎ አንቺስ እንዴት ነው ነገሩ?
እኔ እኮ ጠንቋይ አይደለሁም። በጥንቆላም እያመንኩ አይደለም። ለምን ደግሞ እኔ የሄድኩት ጥንቆላ ቦታ አይደለም።
ምን አለበት እንዲያው ያንቺም እንደኔ ቁሞ የሚታይ ቢሆን፣ ዳሩ ያንቺ አይታይ ማን ያየዋል?
አትሸፋፍኝ። አሁን እኮ በስም ምናምን አዋቂ ጠንቋይ
እንደኔ ቁሞብሽ በቀረ።
የሄድኩት አዋቂ ቤት ነው እና ጠንቋይም አይደለሁም። ጠንቋይነት አልፈልግም።
አይ ነሽ እኮ አላለም እኮ አላለም፣ ነሽ አላለም። ግን ያው አንቺ አሁንም ጥሩ አመለካከት አለሽ እንዴ? ለዛ ጠንቋይ ለምን ለመለየት ትሞክሪ? ያው እኮ ነው እኮ አዋቂ ቤት ጠንቋይ ቤት ያው እኮ ነው። ለምን ፍቅሩ አለሽ በጣም ይሄን ነገር ላይ እንዴ?
አዋቂዎች እኮ ሲጀመር ጥበብ ያላቸው ናቸው። ማለት በጣም አርቀው የሚያውቁ ስለሆኑ ነው አዋቂ የሚባለው አይደል? እኔ እስከማውቀው እኔ እስከምረዳው።
እኔም ልሄድ አሁን ልሄድ የሆነ እኔም እየመከርሽኝ ነው እንደ ጭራሽ አሁን promotion ሂጂ አንቺ በቃ እንዴ ኧረ ጉድ ፈላ።
እየመከርኩ አይደለም፣ እውነቱን እየነገርኩ።
እኔ
የሰውን ሹሹ የጠርብ እንጨት እያስመሰሉ አዋቂ ትላቸዋለች። ኧረ ይህችን ልጅ አስወጣልኝ እባክህ።
ኧረ ጨርሱ እናንተና እኔ ማንኛውም ያው እንዳልነው ነው የምናደርገው። እስቲ መፍትሄውን እናፈላልጋለን። ለባለቤትም ለመናገር ግዴታ ይሆንብኛል ማለት ነው። እስቲ እንግዲህ ተመልካቾቻችን ያው የትዕግስትና የባለታሪካችን የታሜ ታሪክ እንግዲህ ዛሬ የመጡበት ምክንያት ይህን ይመስል ነበረ። እንግዲህ እሷን ጠርቼ እዚህ ያለው ነገር ለማወቅ ለማውጣት ሞክረን ነበረ። ያው ያሰማችሁት ያያችሁትን ይመስላል። በጣም በሚያሳዝን መልኩ እንግዲህ እዚህ ደርሰናል ማለት ነው። ታሜ
ሄዲያ ተወኝ እስኪ።
የሆነ ነገር ላምጣልህ የሚጠጣ ነገር።
ኧረ ተው፣ ምን እጠጣለሁ? አጠጣችኝ እኮ።